በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። መጽሐፈ ዕዝራ ምዕራፍ 1። በኤርምያስ አፍ የተናገረው የእግዚአብሔር ቃል ከተፈጸመ በኋላ በፋርስ ንጉሥ በቂሮስ በመጀመሪያው ዓመት እግዚአብሔር የፋርስን ንጉሥ የቂሮስን መንፈስ አስነሳ። እርሱም በመንግሥቱ ሁሉ አዋጅ አስነገረ። ደግሞም በጽሕፈት እንዲህ አለ። የፋርስ ንጉሥ ቂሮስ እንዲህ ይላል፣ የሰማይ አምላክ እግዚአብሔር የምድርን መንግሥታት ሁሉ ሰጥቶኛል። በይሁዳም ባለችው በኢየሩሳሌም ቤት እንሰራለት ዘንድ እንዳስብ አደረገኝ። ከሕዝቡ ሁሉ በእናንተ ዘንድ ማንም ቢሆን አምላኩ ከእርሱ ጋር ይሁን፣ እርሱም በይሁዳ ወዳለችው ወደ ኢየሩሳሌም ይውጣ። በኢየሩሳሌምም ለሚኖረው አምላክ ለእስራኤል አምላክ ለእግዚአብሔር ቤትን ይሥራ። በስደት በሚኖርባቸው ከተሞች ሁሉ ለቀረው ሰው ሁሉ የሀገር ሰዎች በብርና በወርቅ በዕቃም በእንስሳም ይርዱት። ይህም በኢየሩሳሌም ላለው ለእግዚአብሔር ቤት በፈቃዳቸው ከሚያቀርቡት ሌላ ይሁን። የይሁዳና የብንያም የአባቶች ቤቶች አለቆችም ካህናቱም ሌዋውያኑም በኢየሩሳሌም ያለውን የእግዚአብሔርን ቤት ለመስራት ይወጡ ዘንድ እግዚአብሔር መንፈሳቸውን ያነሳሳው ሁሉ ተነሱ። በዙሪያቸውም ያሉት በፈቃዳቸው ካቀረቡት ሁሉ ሌላ በብር ዕቃና በወርቅ በገንዘቦችና በእንስሶች በሌላም ስጦታ ይረዷቸው ነበር። ንጉሡ ቂሮስም ናቡከደነጾር ከኢየሩሳሌም ወስዶ በአምላኩ ቤት ያኖራቸውን የእግዚአብሔርን ቤተ መቅደስ ዕቃዎች አወጣ። የፋርስ ንጉሥ ቂሮስም የመዝገብ ኃላፊ በነበረው በሚትሪዳጡ እጅ አወጣቸው። ለይሁዳም መስፍን ለሲሳብሳር ቆጠራቸው። ቁጥራቸውም ይህ ነው፦ 30 የወርቅ ሳህኖች፣ 1000ም የብር ሳህኖች፣ 29ም ቢላዋዎች፣ 30 የወርቅ ዳካዎች፣ 410ም ሌላ አይነት የብር ዳካዎች፣ 1000ም ሌላ ዕቃ ነበረ። የወርቁና የብሩ ዕቃዎች ሁሉ 5400 ነበሩ። እነዚህንም ሁሉ ሲሳብሳር ከባቢሎን ወደ ኢየሩሳሌም ከተመለሱ ምርኮኞች ጋር ወሰደ። መጽሐፈ ዕዝራ ምዕራፍ 2። የባቢሎንም ንጉሥ ናቡከደነጾር ወደ ባቢሎን ከማረካቸው ምርኮኞች ወደ ኢየሩሳሌምና ወደ ይሁዳ ወደየከተማቸው የተመለሱት የሀገር ልጆች እነዚህ ናቸው። ከዘሩባቤል፣ ከኢያሱ፣ ከነህምያ፣ ከሰራያ፣ ከሮሃልያ፣ ከመርዶክዮስ፣ ከበላሳን፣ ከመሴፋር፣ ከበጎዋይ፣ ከሬሁም፣ ከበዓና ጋር መጡ። የእስራኤልም ሕዝብ ሰዎች ቁጥር ይህ ነው። የፋሮስ ልጆች 2172፣ የሰፋጥያስ ልጆች 372፣ የኤራስ ልጆች 775፣ ከያሱኤና ከዮአብ ልጆች የሆኑት የፈሐት ሞዓብ ልጆች 2812፣ የኤላም ልጆች 1254፣ የዛቱ ልጆች 945፣ የዘካይ ልጆች 760፣ የባኒ ልጆች 642፣ የቢባይ ልጆች 623፣ የአዝጋድ ልጆች 1222፣ የአዶኒቃም ልጆች 666፣ የበጉዋይ ልጆች 2056፣ የአዲን ልጆች 454። ከሕዝቅያስ ወገን የአጤር ልጆች 98፣ የቤሳይ ልጆች 323፣ የዮራ ልጆች 112፣ የሐሱም ልጆች 223፣ የጋቤር ልጆች 95፣ የቤተልሔም ልጆች 123፣ የነጦፋ ልጆች 56፣ የአናቶት ልጆች 128፣ የአዝሞት ልጆች 42፣ የቂርያታይዓሪምና የቃፊር የብኤሮትም ልጆች 743፣ የራማና የጋባ ልጆች 621፣ የመኪማስ ሰዎች 122፣ የቤቴልና የጋይ ሰዎች 223፣ የናባው ልጆች 52፣ የመጌባስ ልጆች 156፣ የኤላማር ልጆች 1254፣ የኤላም ልጆች 320፣ የሎድ የሐዲድና የአኖም ልጆች 725፣ የኢያሪኮ ልጆች 345፣ የሴዕናህ ልጆች 3630። ካህናቱ ከኢያሱ ወገን የዮዳኤ ልጆች 973፣ የኢሜር ልጆች 1052፣ የፋስኮር ልጆች 1247፣ የኤረም ልጆች 1017። ሌዋውያኑ ከሃድያ ልጆች ወገን የኢዮስስና የቀዳምሄል ልጆች 74፣ መዘምራኑ የአሳፍ ልጆች 128፣ የበረኞች ልጆች፣ የሰሎም ልጆች፣ የአጤር ልጆች፣ የጤልሞን ልጆች፣ የዓቁብ ልጆች፣ የሐጢጣ ልጆች፣ የሰባዋይ ልጆች ሁሉ 139። ናታኒም የሲሃ ልጆች፣ የሐሱፊ ልጆች፣ የጠብዖት ልጆች፣ የቃዴስ ልጆች፣ የሲሄል ልጆች፣ የፋዶን ልጆች፣ የልባና ልጆች፣ የአጋባ ልጆች፣ የዓቁብ ልጆች፣ የአጋብ ልጆች፣ የሰላሚ ልጆች፣ የሐናን ልጆች፣ የጋዱር ልጆች፣ የጋሃር ልጆች፣ የራእያ ልጆች፣ የራሶን ልጆች፣ የኒቆዳ ልጆች፣ የጋሴም ልጆች፣ የአዝያት ልጆች፣ የፋሂስ ልጆች፣ የባሲ ልጆች፣ የአሲና ልጆች፣ የመዖናውያን ልጆች፣ የናፌሶን ልጆች፣ የበቅቡቅ ልጆች፣ የሐቁፍ ልጆች፣ የሐርሁር ልጆች፣ የበስሎት ልጆች፣ የማሁድ ልጆች፣ የአሪስ ልጆች፣ የበርቆስ ልጆች፣ የሲሳራ ልጆች፣ የቴማ ልጆች፣ የንስያ ልጆች፣ የአጢፋ ልጆች፣ የሰሎሞን አገልጋዮች ልጆች፣ የሳጢ ልጆች፣ የሰፌርታ ልጆች፣ የፋዱራሃ ልጆች፣ የኢያሄል ልጆች፣ የደርቆን ልጆች፣ የጌዴል ልጆች፣ የሰፋጥያስ ልጆች፣ የአጤል ልጆች፣ የፎኬርት ልጆች፣ የሐጺባይም ልጆች፣ የአሜ ልጆች። እነዚህ ናታኒም ሁሉና የሰሎሞን አገልጋዮች ልጆች 392 ነበሩ። ከቲልሜላ፣ ከቴላርሳ፣ ከክሩብ፣ ከሃዳን፣ ከአሜር የወጡ እነዚህ ነበሩ። ነገር ግን የአባቶቻቸውን ቤቶችና ዘራቸውን ወይም ከእስራኤል ወገን መሆናቸውን ያስታውቁ ዘንድ አልቻሉም። የዳላያ ልጆች፣ የጦብያ ልጆች፣ የኒቆዳ ልጆች 652 ነበሩ። ከካህናቱም ልጆች የአብያ ልጆች፣ የአቆስ ልጆች፣ ከገለዓዳዊው ከቤርዜሊ ልጆች ሚስት ያገባ በስማቸውም የተጠራ የቤርዜሊ ልጆች። እነዚህ በትውልድ መጽሐፍ ትውልዳቸውን ፈለጉ፣ ነገር ግን አልተገኘም፣ ከክህነትም ተከለከሉ። ሐቲርሰስታም በኡሪምና በቱሚም የሚፈርድ ካህን እስኪነሳ ድረስ ከቅዱሰ ቅዱሳኑ አትበሉም አላቸው። ጉባኤው ሁሉ 42,360 ነበሩ። ይኸውም 7337 ከነበሩ ከሎሌዎቻቸውና ከገረዶቻቸው ሌላ 200 ወንዶች መዘምራንና ሴቶች መዘምራትም ነበሯቸው። ፈረሶቻቸውም 736፣ በቅሎዎቻቸውም 245፣ ግመሎቻቸውም 435፣ አህዮቻቸውም 6720 ነበሩ። በኢየሩሳሌምም ወዳለው ወደ እግዚአብሔር ቤት በመጡ ጊዜ ከአባቶች ቤቶች አለቆች አያሌዎች ለእግዚአብሔር ቤት በስፍራው ይሠሩት ዘንድ በፈቃዳቸው ሰጡ። 61,000ም የወርቅ ዳሪክ፣ 5,000ም ምናን ብር፣ 100ም የካህናት ልብስ እንደ ችሎታቸው ወደ ሥራው ቤተ መዛግብት አቀረቡ። ካህናቱና ሌዋውያኑም ከሕዝቡም አያሌዎች መዘምራኑና በረኞቹም ናታኒምም በከተሞቻቸው፣ እስራኤልም ሁሉ በከተሞቻቸው ተቀመጡ። መጽሐፈ ዕዝራ ምዕራፍ 3። ሰባተኛውም ወር በደረሰ ጊዜ የእስራኤልም ልጆች በከተሞቻቸው ሳሉ ሕዝቡ እንደ አንድ ሰው ሆነው ወደ ኢየሩሳሌም ተሰበሰቡ። የኢዮሴዴቅም ልጅ ኢያሱ፣ ወንድሞቹም ካህናቱ፣ የሰላትያልም ልጅ ዘሩባቤል፣ ወንድሞቹም ተነስተው በእግዚአብሔር ሰው በሙሴ ሕግ እንደተጻፈ የሚቃጠለውን መሥዋዕት ያቀርቡበት ዘንድ የእስራኤልን አምላክ መሠዊያ ሠሩ። በሀገሩም ካሉት አሕዛብ ፈርተው ነበርና መሠዊያውን በስፍራው ላይ አስቀመጡት። በጠዋትና በማታም የሚቃጠለውን መሥዋዕት ለእግዚአብሔር አቀረቡበት። እንደተጻፈውም የዳስ በዓል አደረጉ። እንደ ሥርዓቱም ለየዕለቱ የተገባውን የየዕለቱን የሚቃጠል መሥዋዕት በቁጥር አቀረቡ። ከዚያም በኋላ ዘውትር የሚቃጠለውን መሥዋዕት፣ የመባቻውንም መሥዋዕት፣ የተቀደሱትንም የእግዚአብሔር በዓላት ሁሉ መሥዋዕት፣ ሰውም ሁሉ ለእግዚአብሔር በፈቃድ የሰጠውን ቁርባን አቀረቡ። በሰባተኛውም ወር በመጀመሪያው ቀን ለእግዚአብሔር የሚቃጠል መሥዋዕት ማቅረብ ጀመሩ። የእግዚአብሔር መቅደስ ግን ገና አልተመሠረተም ነበር። ለጠራቢዎችና ለአናጢዎችም ብር ሰጡ። የፋርስም ንጉሥ ቂሮስ እንደፈቀደላቸው የዝግባ ዛፍ ከሊባኖስ በባሕር ወደ ኢዮጴ ያመጡ ዘንድ ለሲዶናና ለጢሮስ ሰዎች መብልና መጠጥ ዘይትም ሰጡ። በኢየሩሳሌምም ወዳለው ወደ እግዚአብሔር ቤት በመጡ በሁለተኛው ዓመት በሁለተኛውም ወር የሰላትያል ልጅ ዘሩባቤል፣ የኢዮሴዴቅም ልጅ ኢያሱ፣ የቀሩትም ወንድሞቻቸው ካህናትና ሌዋውያን ከምርኮ ወደ ኢየሩሳሌም የተመለሱት ሁሉ ጀመሩ። ሌዋውያንም ከ20 ዓመት ጀምሮ ከዚያም በላይ የእግዚአብሔርን ቤት ሥራ እንዲያሰሩት ሾሟቸው። ኢያሱም ልጆቹም ተሾሙ። ወንድሞቹም የይሁዳም ልጆች ቀዳምያልና ልጆቹ፣ የኤንሐዳድም ልጆች ልጆቻቸውና ወንድሞቻቸው ሌዋውያንም የእግዚአብሔርን ቤት የሚሰሩትን ያሰሩ ዘንድ በአንድነት ቆሙ። አናጢዎቹም የእግዚአብሔርን መቅደስ ይሰሩ ዘንድ መሠረት በጣሉ ጊዜ ካህናቱ ልብሳቸውን ለብሰው መለከቱን ይዘው፣ የአሳፍም ልጆች ሌዋውያን ጸናጽል ይዘው እንደ እስራኤል ንጉሥ እንደ ዳዊት ሥርዓት እግዚአብሔርን ያመሰግኑ ዘንድ ቆሙ። ደግሞ ቸር ነውና ለእስራኤል ምሕረቱ ለዘላለም ነውና እያሉ እግዚአብሔርን እያመሰገኑና እያከበሩ እርስ በርሳቸው ያስተዛዝሉ ነበር። የእግዚአብሔርን ቤት በተመሠረተ ጊዜ ሕዝቡ ሁሉ እግዚአብሔርን እያከበሩ በታላቅ ድምፅ ዘመሩ። የፊተኛውን ቤት ያዩ ሽማግሌዎች የሆኑ ብዙ ካህናትና ሌዋውያን የአባቶችም ቤቶች አለቆች ግን ይህ መቅደስ በፊታቸው በተመሠረተ ጊዜ በታላቅ ድምፅ ያለቅሱ ነበር። ብዙ ሰዎችም እየዘመሩ በደስታ ይጮኹ ነበር። ደስ ብሏቸው የሚጮኹትን ድምፅ ከሕዝቡ ልቅሶ ድምፅ መለየት የሚችል አልነበረም። ሕዝቡ በታላቅ ድምፅ ይጮኽ ነበርና ድምፁም ከሩቅ ይሰማ ነበርና። መጽሐፈ ዕዝራ ምዕራፍ 4። የይሁዳና የብንያምም ጠላቶች የምርኮኞቹ ልጆች ለእስራኤል አምላክ ለእግዚአብሔር መቅደስ እንደሚሰሩ ሰሙ። ወደ ዘሩባቤልና ወደ አባቶች ቤቶች ለአለቆችም ቀርበው የአሦር ንጉሥ አስራዶን ወደዚህ ካመጣን ቀን ጀምሮ ለአምላካችሁ እንሰዋለንና እንደናንተም እንፈልገዋለንና ከእናንተ ጋር እንስራ አሏቸው። ዘሩባቤልና ኢያሱም የቀሩትም የእስራኤል አባቶች ቤቶች አለቆች የአምላካችንን ቤት መስራት ለእኛና ለእናንተ አይደለም፣ እኛ ራሳችን ግን የፋርስ ንጉሥ ቂሮስ እንዳዘዘን ለአምላካችን ለእግዚአብሔር ቤት እንሰራለን አሏቸው። የሀገሩም ሕዝብ የይሁዳን ሕዝብ እጅግ ያዳክሙ ነበር፣ እንዳይሰሩም ከለከሏቸው። ምክራቸውንም ያፈርሱ ዘንድ በፋርሱ ንጉሥ በቂሮስ ዘመን ሁሉ እስከ ፋርስ ንጉሥ እስከ ዳርዮስ መንግሥት ድረስ መካሪዎችን ገዙባቸው። በአሕሳዊሮስም መንግሥት በመንግሥቱም በመጀመሪያ ዘመን በይሁዳና በኢየሩሳሌም በሚኖሩት ላይ ደብዳቤ ጻፉ። በአርተሰስታ ዘመንም በሴሌም ሜትሪዳጡ ጣብሄል የቀሩት ተባባሪዎቻቸውም ለፋርስ ንጉሥ ለአርተሰስታ ጻፉ። ደብዳቤውም በሶርያ ፊደልና በሶርያ ቋንቋ ተጽፎ ነበር። አዛዡ ሬሁም ጸሐፊውም ሲምሳይ በኢየሩሳሌም ላይ ለንጉሡ ለአርተሳስታ አንድ የክስ ደብዳቤ ጻፉ። አዛዡ ሬሁም ጸሐፊውም ሲምሳይ የቀሩትም ተባባሪዎቻቸው ዲናውያን፣ አፈርሳትካውያን፣ ጠርፈላውያን፣ አፈርሳውያን፣ አርካውያን፣ ባቢሎናውያን፣ ሱስናካውያን፣ ዴሃውያን፣ ኤላማውያን ታላቁና ኃይለኛው አስናፍር ያፈለሳቸው በሰማርያና በወንዝ ማዶ ያኖራቸው የቀሩትም አሕዛብ ደብዳቤውን ጻፉ። ለንጉሡ ለአርተሰስታ የላኩት የደብዳቤ ቃልም ይህ ነው። በወንዝ ማዶ ያሉት ሰዎች ባሪያዎችህ አሁንም ካንተ ዘንድ የወጡ አይሁድ ወደ እኛ ወደ ኢየሩሳሌም እንደመጡ ጌታቸው ንጉሡ ይወቅ። ዓመፀኛይቱንና እጅግም የከፋችይቱን ከተማ ይሠራሉ፣ ቅጥሯንም ያድሳሉ፣ መሠረቷንም ጠገኑ። አሁንም ይህች ከተማ የተሠራች እንደሆነ ቅጥሯም የታደሰ እንደሆነ ግብርና ቀረጥ መጠንም እንደማይሰጡ ንጉሥ ይወቅ። ይህም መንግሥትን ይጎዳል፣ ንጉሡንም ሲያቃልሉት ማየት አይገባንምና፣ ስለዚህ ልከን ለንጉሡ አስታውቀናል። በአባቶች ታሪክ መጽሐፍ ምርመራ ይደረግ። በዚያም በታሪክ መጽሐፍ ይህች ከተማ ዓመፀኛ እንደሆነች ነገሥታትንና አውራጃዎችንም እንደጎዳች ከጥንቱም የገባሮች ሽፍትነት በእርሷ እንደተጀመረ ታገኛለህ ታውቃለህም። ስለዚህም ይህች ከተማ ፈርሳ ነበር። ይህችም ከተማ የተሰራች እንደሆነ ቅጥሯም የታደሰ እንደሆነ ሰላም እንደማይኖርህ ለንጉሡ እናስታውቃለን። ንጉሡም ለአዛዡ ለሬሁም ለጸሐፊውም ለሲምሳይ በሰማርያና በወንዝ ማዶም ለተቀመጡትና ለቀሩት ተባባሪዎቻቸው እንዲህ የሚለውን መልስ ላከ። ሰላም ለእናንተ ይሁን። አሁንም ወደ እኛ የላካችሁት መልእክተኛ ወደ እኔ ደረሰ። እኔም አዝዣለሁ፣ ተመረመረም። ይህችም ከተማ ከጥንት ጀምራ በነገሥታት ላይ ዓመፀኛ እንደነበረች በእርሷም ዓመፅና ሽፍትነት እንደተደረገ ተገኘ። በኢየሩሳሌምም እጅግ ኃያላን ነገሥታት ነበሩ። በወንዝም ማዶ ያለውን ሀገር ሁሉ ይገዙ ነበር። ግብርንና እጅ መንሻን የሚቀበሉ ነበር። አሁንም እነዚህ ሰዎች ሥራውን እንዲተዉ ይህችም ከተማ እንዳትሰራ ትእዛዝ ሰጡ። በዚህም ነገር እንዳትሳሳቱ በነገሥታቱም ጉዳትና ጥፋት እንዳይበዛ ተጠንቀቁ። የንጉሡም የአርተስታ መልእክተኛ በደረሰ ጊዜ በአዛዡ በሬሁምና በጸሐፊውም በሲምሳይ በተባባሪዎቻቸውም ፊት መልእክቱን ባነበበ ጊዜ ፈጥነው ወደ ኢየሩሳሌም ወደ አይሁድ በፈረስ ሄዱ። በኃይልም አስተዋቸው። በዚያን ጊዜም በኢየሩሳሌም ያለው የእግዚአብሔር ቤት ሥራ ተቋረጠ። እስከ ፋርስም ንጉሥ እስከ ዳርዮስ መንግሥት እስከ ሁለተኛው ዓመት ድረስ ተጓጎለ። መጽሐፈ ዕዝራ ምዕራፍ 5። ነቢያቱ ሐጌና የአዶ ልጅ ዘካርያስ በይሁዳና በኢየሩሳሌም ለነበሩ አይሁድ በእስራኤል አምላክ ስም ትንቢት ተናገሩላቸው። በዚያን ጊዜም የሰላትያል ልጅ ዘሩባቤል የኢዮሴዴቅም ልጅ ኢያሱ ተነስተው በኢየሩሳሌም ያለውን የእግዚአብሔርን ቤት መስራት ጀመሩ። የሚያግዟቸውም የእግዚአብሔር ነቢያት ከነርሱ ጋር ነበሩ። በዚያም ጊዜ በወንዝ ማዶ የነበረው ገዢ ተንትናይ ደግሞ አስተርቡዝናይ ተባባሪዎቻቸውም ወደ እነርሱ መጥተው ይህን ቤት ትሰሩ ዘንድ ማን አዘዛችሁ? የምትሰሩበትን ሥልጣን ማን ሰጣችሁ? አሏቸው። ደግሞም ይችን ከተማስ የሚሰሩ ሰዎች ስም ማን ማን ነው ብለው ጠየቋቸው። የእግዚአብሔር ዓይን ግን በይሁዳ ምርኮኞች ላይ ነበረ። ይህም ነገር ወደ ዳርዮስ እስኪደርስ ድረስ መልሱም በመልእክተኛ እስኪመጣ ድረስ አልከለከሏቸውም። በወንዙ ማዶ የነበረው ገዢ ተንትናይ ደግሞ አስተርቡዝናይ ተባባሪዎቻቸውም በወንዙ ማዶ የነበሩት አፈርስካውያንም ወደ ንጉሡ ወደ ዳርዮስ የላኩት የደብዳቤው ቃል ይህ ነበረ። እንዲህም የሚል ደብዳቤ ላኩለት። ለንጉሡ ለዳርዮስ ሙሉ ሰላም ይሁን። ወደ ይሁዳ ሀገር ወደ ታላቁም አምላክ ቤት እንደሄድን ንጉሡ ይወቅ። እርሱም በጥሩ ድንጋይ ይሰራል፣ በቅጥሩም ውስጥ ልዩ እንጨት ይደረጋል። ያም ሥራ በትጋት ይሰራል፣ በእጃቸውም ይከናወናል። እነዚያንም ሽማግሌዎች ይህን ቤት ትሰሩ ዘንድ ማን አዘዛችሁ? የምትሰሩበትን ሥልጣን ማን ሰጣችሁ? ብለን ጠየቅናቸው። ደግሞም እናስታውቅ ዘንድ በእነርሱም ያሉትን ሹሞች ስም እንጽፍልህ ዘንድ ስማቸውን ጠየቅን። እንደዚህም ብለው መለሱልን፣ እኛ የሰማይና የምድር አምላክ ባሪያዎች ነን። ከብዙም ዘመን ጀምሮ ተሰርቶ የነበረውን ታላቁም የእስራኤል ንጉሥ ሰርቶ ፈጽሞላቸው የነበረውን ቤት እንሰራለን። አባቶቻችንም የሰማይን አምላክ ካስቆጡ በኋላ በከለዳዊው በባቢሎን ንጉሥ በናቡከደነጾር እጅ አሳልፎ ሰጣቸው። እርሱም ይህን ቤት አፈረሰ፣ ሕዝቡንም ወደ ባቢሎን አፈለሰ። ነገር ግን በባቢሎን ንጉሥ በቂሮስ በመጀመሪያው ዓመት ንጉሡ ቂሮስ ይህን የእግዚአብሔርን ቤት ይሠሩ ዘንድ አዘዘ። ናቡከደነጾርም በኢየሩሳሌም ከነበረው መቅደስ የወሰደውን ወደ ባቢሎን መቅደስ ያፈለሰውን የእግዚአብሔርን ቤት የወርቁንና የብሩን ዕቃ ንጉሥ ቂሮስ ከባቢሎን መቅደስ አውጥቶ ለቤተ መዛግብቱ ሹም ለሴሳብሳር ሰጠውና ይህን ዕቃ ይዘህ ሂድ፣ በኢየሩሳሌምም ባለው መቅደስ በቦታው አኑረው፣ የእግዚአብሔርን ቤት በስፍራው ይሠራ አለው። በዚያ ጊዜም ይህ ሴሳብሳር መጣ፣ በኢየሩሳሌምም ያለውን የእግዚአብሔርን ቤት መሠረተ። ከዚያም ጊዜ ጀምሮ እስከ ዛሬ ድረስ እየተሠራ አልተጨረሰም። አሁንም ይህ ነገር በንጉሡ ዓይን መልካም ቢሆን ይህ የእግዚአብሔር ቤት በኢየሩሳሌም ይሠራ ዘንድ ከንጉሡ ከቂሮስ ታዞ እንደሆነ በባቢሎን ያለው በንጉሡ ቤተ መዛግብት ይመርመር። ስለዚህም ነገር ንጉሡ ፈቃዱን ይላክልን። መጽሐፈ ዕዝራ ምዕራፍ 6 ይቀጥላል። ረድኤተ እግዚአብሔር አይለየን።